የኢትዮጵያ ውድቀት በፓሪስ። ኢትዮጵያውያን አትሌቶች በፓሪስ ውጤታማ መሆን አልቻሉም። ውድድሩ የማይመለከታቸው በፓሪስ እየተዝናኑ ነው። በአወዛጋቢ መክፈቻ የተጀመረውና ለአዘጋጇ ፈረንሳይ ጭምር የውግዘት መነሻ የሆነው የፓሪሱ ኦሎምፒክ ለኢትዮጵያውያን አትሌቶችም የስኬት ውድድር ሊሆን አልቻለም። ከአትሌቶች ምርጫ ጀምሮ አወዛጋቢ ውሳኔዎችን ሲወስን የነበረው የኢትዮጵያ ኦሎምፒክ ኮሚቴና የኢትዮጵያ አትሌቲክስ ፌዴሬሽን በሜዳ ላይ ካለው የኢትዮጵያውያን ስኬት ላይ ከማተኮር ይልቅ በእርስ በእርስ ሽኩቻና የስልጣን ሽሚያ ላይ አተኩሮ እየሰራ ነው። ታዋቂ ኢትዮጵያውያን አትሌቶችና የአትሌቶች አሰልጣኞች ከፓሪስ ወደ አዲስ አበባ ሲሸኙ የመንግስት ሹማምንቶች አበል በዶላር እየተቆረጠላቸው በፓሪስ ጎዳናዎች ላይ እየተንፈላሰሱ ይገኛሉ። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። በዛሬው ዝግጅታችን ኢትዮጵያውያንን እያነጋገረ ስለሚገኘው የፓሪስ ኦሎምፒክ ቡድናችን የምንላችኋለን። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ እያልን ወደ ጥንቅሩ በቀጥታ አለፍን። ባለስልጣናት በፓሪስ ሽር ብትን ሲሉ አትሌቶችና ታዋቂ ሰዎች ወደ ሀገር ተመለሱ ተብለዋል። ፓሪስ ከተጓዙ በርካታ አመራሮች መካከል አምስት የመንግስት ሹማምንት ይገኙበታል። ክልሎቻቸውን ወክለው ኦሎምፒኩ ላይ ታድመዋል። እነሱም አቶ አርሻሎ አርካሌ የደቡብ ኢትዮጵያ ክልል ወጣቶችና ስፖርት ቢሮ ኃላፊ፣ አቶ ያሲን የሱፍ የሐረሪ ስፖርት ኮሚሽን ኮሚሽነር፣ አቶ ማቴዎስ ሰቦቃ የኦሮሚያ ወጣቶችና ስፖርት ቢሮ ኃላፊ፣ አቶ ፋንታውን ብላቴ የደቡብ ምዕራብ ክልል ባህል ቱሪዝምና ስፖርት ቢሮ ኃላፊ፣ አቶ የሱፍ አልበሽር የቤንሻንጉል ጉሙዝ ስፖርት ኮሚሽን ኮሚሽነር። እነዚህ የመንግስት ሹመኞች ከመክፈቻው ዕለት ጀምሮ እስካሁን ፓሪስ ይገኛሉ። የአውሮፕላን ትኬትና የሆቴል ወጪ እንዲሁም የቀን አበል በኢትዮጵያ ኦሎምፒክ ኮሚቴ ተችለዋል። የተሰጣቸው ባጅ የነጻ ትራንስፖርት፣ የነጻ ስታዲየም መግቢያ፣ የነጻ ምግብና መጠጥ አቅርቦትን ያካትታል። ለእያንዳንዱ ኪሳቸው ባዶ እንዳይሆን ተብሎ ከ3000 ዶላር በላይ ተሰጥቷቸዋል። ልምድ ለመቅሰምና ለተሾሙበት ክልል ወጣቶች ተሞክሯቸውን ለማካፈል ነው የሄዱት የሚል ምክንያት ይቀርብላቸዋል። ሆኖም የእርምጃ ውድድርን በስፍራው ተገኝተው አልተመለከቱም። የውሃ ዋና ውድድር ላይም አልሄዱም። የአትሌቲክስ የማጣሪያ ውድድሮች ላይም አይታዩም። አትሌቶች በሌሉበት የኤምባሲ ግብዣና የሬስቶራንት ጭፈራ ላይ ግን ከፊት አይታጡም። በሌላኛው አጽናፍ የአትሌቲክስ ፌዴሬሽኑ ምክትል ፕሬዝዳንትና የሲድኒ ኦሎምፒክ አሸናፊው ገዛኸኝ አበራ ቅድሚያ ልክ የእነሱ አይነት ባጅ ቢሰጠውም ተሰርዞበት አትሌቶች መንደር ብቻ የሚያስገባ ባጅ ተለውጦበታል። የሹመኞቹ ግን አይነካም። የአቴንስና የለንደን ኦሎምፒክ የ5000 ሜትር ባለወርቅ አትሌት መሰረት ደፋር እንደ መንግስት ሹመኞቹ ባጅ ስለሌላት በግሏ እየከፈለች ስታዲየም ትገባለች። የ1500 ሜትር ተጠባባቂዋ ሂሩት መሸሻ እዚህ መቀመጥሽ አይጠቅመንም፣ ቦታ ማጣበብ ነው ብለው ወደ ኢትዮጵያ መልሰዋታል። የመንግስት ሰዎቹ ግን ፓሪስ ናቸው። የሂሩት መሸሻና የጽጌ ዱጉማ አሰልጣኝ አለሙ ዋቅጅራ የአሰልጣኝነት ባጁ ተሰርዞ ወደ ኢትዮጵያ እንዲመለስ ተደርጓል። የክልል ኃላፊዎቹ ግን በፓሪስ ጎዳና ሽር ብትን ይላሉ። ጋባዦቻቸውም የፌዴሬሽን መሪ የአትሌትና የአሰልጣኝ ባጅ እየነጠቁና እየሰረዙ ለሌላ አዲስ መጪ ልዑክ ይሰጣሉ። አሁንም የኦሎምፒክ ኮሚቴ ሰራተኞች፣ የፌዴሬሽን ስራ አስፈጻሚዎችና ሌሎች የኮሚቴው ወዳጆች በየቀኑ ወደ ፓሪስ ይጎርፋሉ። ዋነኛ ባለድርሻዎቹ ግን ይገፋሉ፣ የበቀል ሰለባ ይሆናሉ። በሌላ በኩል ታሪክ ራሱን ደግሟል። ልዩነቱ የቦታና የሰው ብቻ ነው። ቶኪዮ ላይ ረዳት ኮሚሽነር ደራርቱ ቱሉ ስታዲየም የሚያስገባት ባጅ መሰረዙን ገልጻ ቅሬታዋን በይፋ ማቅረቧ ይታወሳል። አሁን ደግሞ ተረኛው አትሌት ገዛኸኝ አበራ ሆኗል። ከ3 ዓመት በፊት የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ረዳት ኮሚሽነር ደራርቱ ቱሉ፣ ዘንድሮ ደግሞ የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዝዳንት አትሌት ገዛኸኝ አበራ ተመሳሳይ ዕጣ ደርሶባቸዋል። አድራጊው ግን አልተለወጠም። የጽጌ ዱጉማ ስኬትና የአሰልጣኟ ከፓሪስ መባረር። አባቷን አታውቃቸውም። ገና በ1 ዓመቷ ነው ያረፉት። ከቤተሰቡ ሰባት ልጆች የመጨረሻዋ እሷ ነች። አንድ ወንድም ብቻ ነው ያላት። ስድስቱ ሴቶች ናቸው። በልጅነቷ አትሌቲክስ፣ እግር ኳስና ሌሎች ስፖርቶችን ታዘወትር ነበር። በባዶ እግሯ መሮጥ ጀመረች። ትምህርት ቤት ስትሄድም በሩጫ ሆነ። ወደደችው። ብቸኛ ወንድሟ በሩጫው እንድትገፋ ያበረታታት ነበር። ለትምህርት ቤት፣ ለወረዳ፣ ለዞንና ለክልል በአጭር ርቀቶች መሳተፍ ጀመረች። ሁሉም እህቶቿ ትዳር መስርተው ከቤት ስለወጡ ከእናቷ ጋር ትኖር ነበር። ወንድሟ አቅሟን ተመልክቶ አካዳሚ እንድትገባ ገፋፋት። እሷ ግን እናቴን ትቼ አልሄድም አለች። ካልሄድሽማ እንጣላለን ብሎ አስጠነቀቃት። በመጨረሻ ተስማማችና የትውልድ ቀዬዋን ለቀቀች። አሰላ ጥሩነሽ ዲባባ ማዕከል የመግባት ዕድል አገኘች። የ100ና የ200 ሜትር ሯጭ ሆና አካዳሚውን ተቀላቀለች። ከ7 ዓመት በፊት ለመጀመሪያ ጊዜ ሀገርን የመወከል ዕድል አገኘች።
በአፍሪካ ከ20 ዓመት በታች ሻምፒዮና በ200 ሜትር አልጄሪያ ላይ ተወዳደረች። የብር ሜዳሊያ ይዛ ተመለሰች። ለ5 ዓመት ያህል ከ100 እስከ 400 ሜትር ሮጠች። ከባለፈው አንድ ዓመት ጀምሮ 800 ሜትር ላይ አተኮረች። የኢትዮጵያ ሻምፒዮን ሆነች። አምና ቤልጅየም ላይ ለዓለም ሻምፒዮና የሚያበቃት ሚኒማ መጣች። የዶፒንግ ምርመራ ወቅት በማለፉ ግን በቡዳፔስቱ የዓለም ሻምፒዮና ሳትሳተፍ ቀረች። በዚህ ዓመት በዓለም የቤት ውስጥ ሻምፒዮና በ800 ሜትር አሸነፈች። በአፍሪካ ሻምፒዮናም በተመሳሳይ ወርቅ አጠለቀች። በኦሎምፒክ ለመጀመሪያ ጊዜ ሀገሯን ወከለች። ሁለቱን ማጣሪያዎች በብቃት አልፋ ለፍጻሜው በቃች። እናም ትናንት ምሽት የአቶ ዱጉማ ገመቹና የወይዘሮ ሜታ ሙለታ የመጨረሻ ልጅ የሆነችው፣ ከቤንሻንጉል ጉሙዝ ከማሼ ተነስታ ፈረንሳይ ፓሪስ ኦሎምፒክ ላይ የተገኘችው የኢትዮጵያ ንግድ ባንክ አትሌቷ የ23 ዓመቷ ጽጌ ዱጉማ አዲስ ታሪክ ጽፋለች። የፓሪስ ኦሎምፒክ የሴቶች 800 ሜትር የብር ሜዳሊያ አሸናፊ ሆና ሀገሯን ከፍ አድርጋለች። በታሪክ ለመጀመሪያ ጊዜ በዚህ ርቀት ኢትዮጵያ ሜዳሊያ ውስጥ ገብታለች። የራሷን ምርጥ ሰዓትም አስመዝግባለች። ታዲያ ጽጌ ዱጉማ በፓሪስ ኦሎምፒክ የሀገሯን ስም ስታስጠራ ለዚህ ድል ያበቃት አሰልጣኟ የአሰልጣኝነት ባጁን ተነጥቆ ወደ ኢትዮጵያ ተባረረ። ታዲያ ከፓሪስ ወደ ኢትዮጵያ በትላንትናው ዕለት የተመለሰው አሰልጣኝ አለሙ ዋቅጅራ በአትሌት ጽጌ ዱጉማ ድል ተደስቻለሁ ሲል ተደምጧል። ውጤቱ የኔ ልፋት ውጤት ነው ሲል የገለጸው አሰልጣኙ ብባረርም በጽጌ የብር ሜዳሊያ ማግኘት ተደስቻለሁ ብሏል። አትሌት ጽጌ ለመጀመሪያ ጊዜ ተካፍላ የብር ሜዳሊያ ማምጣቷ እኔ የተሻልኩ መሆኔን ማሳያ ነው። አሰልጣኝ አለሙ ዋቅጅራ። የ5000 ሴቶች ውጤትና የኬንያ ኦሎምፒክ ኮሚቴ ተጋድሎ። ትናንት ምሽት 4 ሰዓት ከሩብ ጀምሮ በተካሄደ የሴቶች 5000 ሜትር የፍጻሜ ውድድር ኢትዮጵያውያን አትሌቶች ሜዳሊያ ውስጥ መግባት አልቻሉም። እጅጋየሁ ታዬ 14 ደቂቃ ከ32 ሰከንድ ከ98 ማይክሮ ሰከንድ ስድስተኛ፣ መዲና ኢሳ 14 ደቂቃ 35 ሰከንድ ከ43 ማይክሮ ሰከንድ ሰባተኛ፣ እንዲሁም የርቀቱ ክብረ ወሰን ባለቤት ጉዳፍ ጸጋይ 14 ደቂቃ ከ45 ሰከንድ ከ21 ማይክሮ ሰከንድ ዘጠነኛ ሆነው አጠናቀዋል። ውድድሩን ኬንያዊቷ ቤትሪስ ቼቤት 14 ደቂቃ ከ28 ሰከንድ ከ56 ማይክሮ ሰከንድ በመግባት ስታሸንፍ የአገሯ ልጅ ፌዝ ኪፕየጎ ሁለተኛ ብትወጣም ቅድሚያ ውጤቷ ተሰርዞ በኋላ ጸድቆላት የብር ሜዳሊያ አግኝታለች። ሆላንዳዊቷ ሲፋን ሐሰን ከሁለተኛ ወደ ሶስተኛ ዝቅ ብላ ነሐስ ወስዳለች። ጣሊያናዊቷ ባዲያ ደግሞ ወደ አራተኝነቷ ተመልሳለች። ኪፕየጎ ጉዳፍ ጸጋይን በእጇ ገፍታለች፣ ሕጉ የማይፈቅደውን ተግባር ፈጽማለች ተብሎ ውጤቷ ተሰርዞ የነበረ ቢሆንም የኬንያ ኦሎምፒክ ኮሚቴ ባቀረበው ይግባኝና ክርክር አሸናፊ ሆና ሁለተኛ ደረጃዋ ጸድቆላታል። አትሌቶች ጋር ችግር አላየውም፣ ከኋላ ያሉ ሰዎች ናቸው የሚረብሹት። ችግሩ ያለው ከአመራሩ እንጂ ከአትሌቶች አይደለም። ስለሺ ስህን። ኢትዮጵያን ወክለው በዓለም ሻምፒዮና ኦሎምፒክ ላይ ደማቅ አሻራን አሳርፈው ካለፉ ኢትዮጵያውያን አትሌቶች አንዱ ስለሺ ስህን ነው። ቀነኒሳን ተከትሎ በተለያዩ ውድድሮች ላይ የብር ሜዳሊያን አስገኝቶ ለኢትዮጵያ የደስታ ምንጭ የሆነባቸው ጊዜያትም ብዙ ናቸው። ስለሺ ስህን በእነሱ ጊዜ የነበረው የቡድን ስራና የእርስ በእርስ መረዳዳት አሁን የሌለው በአትሌቶች ችግር ሳይሆን በአሰልጣኞችና አመራሮች ችግር ነው ይላል። በተለይም አትሌቶች የተለያዩ ስልጠናዎችን በጋራ አለመውሰዳቸው፣ በተለያዩ አሰልጣኞች መሰልጠናቸውና እርስ በእርስ በበቂ ሁኔታ አለመተዋወቃቸው በብሔራዊ ቡድን ደረጃ የጋራ ስኬትን እንዳያመጡ ምክንያት ነው በስለሺ ስህን እምነት። በእኛ ጊዜ ግን ይላል ስለሺ፣ ሁሉም ልምምድ የጋራ ነው። ለማሸነፍ የምንፈልገው በግል ሳይሆን በጋራ ነው። አሰልጣኞቻችንም የጋራ አሰልጣኞች እንጂ የግል አሰልጣኞች አልነበሩም። ስለሺ በተጨማሪም አትሌቶች ችግር የለባቸውም። አብዛኛዎቹን አትሌቶች አውቃቸዋለሁ። ትልቁ ችግር ከአመራሩ ነው። አመራሩ ለደንብና ስርዓት ተገዢ ካልሆነ እንዲሁም የሀገር ፍቅር ከሌለው የኢትዮጵያ አትሌቲክስ ውጤታማ የመሆን እድሉ ጠባብ ነው ይላል። የኢትዮጵያ ውድቀት በፓሪስ። ኢትዮጵያውያን አትሌቶች በፓሪስ ውጤታማ መሆን አልቻሉም፣ ውድድሩ የማይመለከታቸው በፓሪስ እየተዝናኑ ነው በሚል ርዕስ ወደ እናንተ ያደረስነው የዛሬው ጥንቅር እዚህ ላይ አብቅቷል። በሌላ ዝግጅት እስክንገናኝ ሰናይ ጊዜ ይሁንላችሁ። ሰላም በምድራችን ላይ ይስፈን። ሰላም